የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ዙሪያ ይፋዊ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በትላንትናው ዕለት የሕዝብ ውይይት መድረክ አካሂዷል። የውይይት መድረኩን የከፈቱት የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ በረቂቅ አዋጁ የተካተቱ የማሻሻያ ድንጋጌዎች መንግስት ግብር በመሰብሰብ ከሕዝብ የሚነሱ የተለያዩ የልማት ጥያቄዎችን ለመመለስ የሚረዱ መሆናቸውን ጠቁመዋል። የኑሮና የታክስ ጫና ያለባቸውን የህብረተሰብ ክፍሎች ታሳቢ ያደረገና ከታክስ ስርዓት ጋር ያሉ ችግሮችን ለመፍታት ያለመ መሆኑንም ጠቁመዋል። የውይይት መድረኩ ለተሳታፊዎች አስተያየት ክፍት ሲደረግ ግን በርካታ ቅሬታዎችና የማሻሻያ ሀሳቦች ተነስተዋል። በተለይም ተቀጣሪ ሰራተኞች በሚያገኙት ደሞዝ ላይ ለመጣል በታቀደው የግብር ምጣኔ ላይ የተነሱ ቅሬታዎችና ተቃውሞን ያዘሉ ድምጾች ጎላ ብለው ተደምጠዋል።
ቋሚ ኮሚቴው እንደገና የሚመለከታቸው ሰዎች ጋር ቢመካከርልን የኢትዮጵያ ሰራተኞች አልቻሉም። ማታ ከስራ ወጥቶ ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ቆመን አብረን ማየት እንችላለን። አንዳንድ ሰራተኞች ፌስታል ይዘው ሆቴል አካባቢ ይለምናሉ። ከስራ ወጥተው ግን ሰራተኞች ናቸው። እዚህ ላይ ነው ታዲያ አሁን ይህን የምንጨምረው። ምናልባት ይህን ታይቶ መነሻው ከፍ እንዲል እንዲደረግልን ለመጠየቅ ነው።
እያሱ ግርማ እባላለሁ። Authorized accountant እና ታክስ እና ፋይናንስ consultant ነኝ። እድሉን ስላዘጋጀ ምክር ቤቱ በቅድሚያ ላመሰግን እወዳለሁ። በመጀመሪያ የማነሳው ምንድን ነው፣ ታክስ መክፈል ግዴታ ብቻ አይደለም፣ መብት ነው። ታክስ ከሌለ እዚህ ውስጥ ሁላችንም መሰብሰብ አንችልም። ታክስ ስላለን የተሰበሰብነው ሁላችንም እዛ ላይ ጽኑ እምነት ሊኖረን ይገባል። ግን ታክስ ትልቁ preamble ኡ ፍትሐዊነትና እኩልነትን ነው የሚያሰፍነው። ለዚህም ማሳያ የሚሆነው ቀድሞ ያለው የገቢ ግብር አዋጅ አሁን እየተሻሻለ ያለው 979 ሆነ 286 በግልጽ የሚያስቀምጠው በነጋዴና በሰራተኛ በሶስት category የተከፈሉ ናቸው። የሀ ለ ሐመሩ ሐ ተብሎ ማለት ነው። ክራይ፣ ከመቀጠርና ከንግድ የሚገኙ ናቸው። ከሁለቱ የሚለየው የመቀጠር ደሞዝ የሚለየው በወር ስለሚከፈል ነው። ሌሎቹ በአመት ነው። ሲባዛ እኩል ነው የነበረው። አሁን ላይ ሐመሩ ሐ የሚባለው ሙሉ ለሙሉ አጠፋና ሀና ለብቻ ብሎ ይመድባል ረቂቅ አዋጁ ላይ። ሲመድብም ፍትሐዊነትን ማስፈን ሲገባው የለ ግብር ከፋይ የሆኑ ለአሰራር ግልጽነት ለማስፈን በማለት ከዓመታዊ ጠቅላላ ገቢያቸው ከ2% እስከ 9% ድረስ በዓመት ግብር እንዲከፍሉ ያሳያል። ለዚህ ማሳያ የሚሆነው አንድ የመንግስት ሰራተኛ በወር 14,100 ብር ደሞዝ ቢከፈለው ምን ያህል ግብር ይከፍላል? አንድ የለ ግብር ከፋይ ዓመታዊ ገቢው ከ2 ሚሊዮን ብር በታች የሆነ በወር በየወሩ 14,001 ብር ቢያገኝ ምን ያህል ታክስ ይከፍላል የሚለውን ንጽጽር በምንሰራበት ሰዓት በወር ተቀጣሪው 5,040 ብር ከ36 ሳንቲም ይከፍላል። በዓመት ይህን ስንለውጠው 34,204 ብር ከ20 ሳንቲም ይከፍላል ሰራተኛው። ነጋዴ ግን በዓመት የሚከፍለው የሚወድቀው 168 ሺህ ብር ይመጣል። ስናበዛው 3% ውስጥ ይወድቃል። 3% ኡ 5,040 ብር ከ36 ሳንቲም ነው የሚከፍለው። በ5,000 እና በ34 ሺህ መካከል ያለው የግብር ልዩነት በጣም ሰፊ ነው። ከፍተኛ የገንዘብ ሚኒስቴር ከፍተኛ አመራሮችም በውይይት ላይ በስራ አጋጣሚም በምንሰራበት ሰዓት ግብር የማይከፈልበት አገር ነው፣ ከግብር ለመሸሽ የሚደረገው ሙከራ ከፍተኛ ነው ይባላል። ሰራተኛው ከግብር የሚሸሽበት አማራጭ የለውም። ሁሉም ባገኘው ትክክል ለሀገሩ አዋጥቶ የመክፈል ግዴታ አለበት። ይሄ ልዩነት ለምን ተፈጠረ? ወይስ በመንግስት የተያዘ ሌላ አቅጣጫ አለ?
ይሄ ሰራተኛ ሀቀኛ ግብር ከፋይ ነው። ገንዘቡ እጁ ላይ ሳይደርስ እዛው ተቆርጦ የሚቀር ሀቀኛ የሀገሪቱ ሀብት ነው እና ይሄንን ሰራተኛ መኖር የማይችልበት ደረጃ ላይ እያለ መቼም መንግስት እንግዲህ ሀብቱ ወይም የአንድ ሀገር ሀብት ህዝቡ ነው፣ ሰው ነው ሀብት፣ ገንዘብ አይደለም ወይም ቁሳቁስ አይደለም፣ ህዝብ ሀብት ነው እና ይሄንን ሰራተኛ ተንከባክቦ ነው መያዝ ያለበት።
ጫና መጫን የለበትም። ስለዚህ ይሄ 35% የሚለውን ከ35 ወደ 30 እያወረደ ወደ ታችም እንዲሁ እየቀነሰ መሄድ ሲገባው፣ ምክንያቱም ሁላችንን የምናየው ነው፣ መኖር እያቃተን ነው። ሰራተኛው መኖር እያቃተው ባለበት ሁኔታ ሌላ ተጨማሪ ጫና መጫኑ it is unfair። ስለዚህ መንግስት የህዝብን የልብ ትርታ ሊያዳምጥ ይገባል ብዬ አምናለሁኝ። እንግዲህ የአባሎቻችንም ሀሳብ ነው እያንጸባረኩ ያለሁት። እና ሌላው ይሄ ጣምራ ግብር በተመለከተ አንቀጽ 8 ቁጥር 3 ላይ የተቀመጠው ሀሳብ ሰራተኛውን እንደውም demoralize ነው የሚያደርገው።
የደሞዝ ግብር ላይ ለመጣል የታቀደውን ግብር አስመልክቶ በውይይት መድረኩ ላይ የተነሱ ቅሬታዎችና ማሻሻያ አዋጁን ባረቀቀው የገንዘብ ሚኒስቴር አመራሮች የተሰጠው ምላሽ እንደሚከተለው አቅርበናል። መከታተል ትችላላችሁ።
ውይይት ስናደርግ ቀርበው የነበረው አማራጭ በተለይ በጥናቱ በዋናነት ቀርበው የነበረው 1200 እና 1600 ነው። ለምሳሌ ዝቅተኛ ከታክስ ነፃ የሆነ ምጣኔ የሚለው ገቢ የሚለው 2000 ተጨማሪ ነበር። ስለዚህ በውይይቱ ላይ ሲታይ አመዛኙ 1200 እና 1600 ብዙም የሚያስኬድ ሆኖ አልተገኘም። ለዛም ነው የውይይቱ ውጤት ነው ወደ 2000 የመጣ ነው። በነገራችን ላይ እዚህ ላይ ጠቅሼ ማለፍ የምፈልገው ምንድን ነው፣ ሁለት ነገር ይምታታሉ እዚህ ላይ፣ ዝቅተኛ ደሞዝ እና ዝቅተኛ ከታክስ ነፃ የሆነ ገቢ በጣም ሁለቱም የተለያዩ ናቸው። ምክንያቱም ስሰማ የ2000 የሚባል ደሞዝ አለ ወይ የሚባልም ስለሰማው ነው፣ በተደጋጋሚ ስለሚነሳ ነው እያልን ያለ ነው። ከምናገኘው ገቢ ዝቅተኛውን ከታክስ ነፃ የሚሆነው ገቢው ስንት ነው ነው። ስለዚህ ምንም ይሁን ደሞዝ ከታክስ ነፃ የሚሆነው እዚህ ላይ የቀረበው 2000 ነው። ይህ ደግሞ 2000 በነገራችን ላይ መሰረቱ ምንድን ነው የሚልም ተነስቷል። ለምንድን ነው 2000 የሚለው? የ fiscal አቅማችን ነው፣ የመክፈል አቅማችን ነው። እንግዲህ የተከበረው ቋሚ ኮሚቴም ሁላችንም እንደምናውቀው በጀት አጽድቀናል። በጀት የምንከፍለው ከበጀታችን ነው። ስለዚህ ከመክፈል አቅማችን አንጻር ነው የሚታየው ማለት ነው። አንደኛ የተቀጣሪው ደሞዝ የሚያገኘውን የመክፈል አቅም የኑሮ ሁኔታ ለማሻሻል፣ ግን ይሄ ደግሞ የመክፈል አቅማችን ከግምት ውስጥ በማስገባት ወይ ደግሞ የ fiscal space ኣችን ማለት ነው። ስለዚህ ይህንን ከፍ ለማድረግ ብንፈልግ ገቢያችን ይይዘናል ማለት ነው። እያሳደግን በሄድን ቁጥር ደግሞ ይህንን እያሻሻልን መሄድ እንችላለን ማለት ነው። እና መሰረታችን ይሄ ነው፣ የመክፈል አቅማችን ያለን የገቢ ሁኔታ ከግንዛቤ ውስጥ በማስገባት ነው። ለምሳሌ እንግዲህ አንዳንድ ጊዜ ቁጥርም ስንጠቅሳቸው ቁጥሮቹ ጥሩ ሊሆን ይችላሉ። ገቢ ላይ ግን የሚያመጡት ጫና ምን ያክል ነው ነው። አሁን ለምሳሌ በእቅድ ተይዞ የነበረው ይህንን minimum ወይ ዝቅተኛ ከታክስ ነፃ የሆነው ገቢ 0.1% የጠቅላላ የሀገር ውስጥ ምርታችን ነው። በቂ ስላልሆነ ከፍ አድርገ ነው አሁን 0.2% ነው ከነበረው፣ በእቅድ ተይዞ ከነበረውም ከፍ ብሎ ማለት ነው። እና ከዚህ አንጻር ብንገነዘብ የሚል ነው። እዚህ ላይ ጠቅሼ ለማለፍ 10% እና የ15% የተባለው እንግዲህ እዚህ ላይ ምን ማለት ነው? ለምሳሌ ከ1200 ብንወስድ ከ0 እስከ 1200 0 ነበር። ከ2100 እስከ 2000 የሚሆን ደግሞ 10%። እንግዲህ 10% እዚሁ መቀጠል ይቻላል ወይስ መተው ነው? ልክ ለምሳሌ 15% እንውሰድ። 15% ቀጥላለች አይደለም? 15% ብናጠፋት 20 ብለን ነው የምንጀምረው ማለት ነው። ስለዚህ 15% የሆነው 10% ሲጠፋ ከፍ ያለው ምንድን ነው? ይሄ ከታክስ ነፃ የሆነው 2000 ከፍ እንዲል ነው። ከ2000 ወይ ከ1600 ወደ 2000 እንዲሄድ ነው። በራሱም ብናየው አሁን ለምሳሌ የ15% በፊት የሚጀምረው ከ1600 ነበር። አሁን 2000 ነው የሚጀምረው። ምን ማለት ነው? 400 ወደ ላይ ሄዶ ነፃ ሆነዋል ማለት ነው። ከ20% ም ከፍ ብሎ ወደ ላይ ወደ 4000 ስለወጣ 3000 አካባቢ የነበረው 20 ይከፈልበት የነበረው 15 ሆኗል ማለት ነው። ስለዚህ በየደረጃው ተጠቃሚ እንዲሆኑ ያደርጋል ማለት ነው። ሌላው ይሄ እንደዚህ መደረጉ ጠቀሜታው በተለይ ከሌሎች ሀገሮች ልምድ አይታችኋል ወይ የሚለው የሚሄደው ምንድን ነው? የእኛ ምጣኔዎች በጣም ብዙ ናቸው። ምጣኔዎቹ የሚመረጠው ውስን መሆን አለባቸው በቁጥር፣ ለታክስ አስተዳደሩም አመቺነት ሲባል ማለት ነው። ስለዚህ አንዱም ምጣኔዎቹ ውስን ዝቅ የማድረግ ዓላማ እንደሆነ በሂደት እየቀነስናቸው ስለምንሄድ እንደሆነ ከግምት ውስጥ ቢገባ የሚል ነው።